شهر الرحمة، شهر الغفران، رمضان.
ለመጀመሪያ ጊዜ እወድሻለሁኝ ሲላት ያልሰማች መሰለችና ምን አልከኝ? አልሰማውህም አለችው። እርሱም የንጉሶች ንግግር ከአንዴ በላይ አይደገምም አላት። እርሷም እኔም ንግስት እንደመሆኔ በንግስትነቴ እንድትደግመው አዝሃለሁኝ አለችው። የዛኔ እሱም ፈገግ አለና የኔም እመቤት አፈቅርሻለሁኝ አላት። ሁልጊዜም ቢሆን ብትናገረው የማይሰለች ቃል ቢኖር የምትወደውን ሰው እወድሃለሁ ማለት ነው። ሁልጊዜ ብትሰማው የማትሰለቸው ንግግር ቢኖር በምትወደው ሰው አንደበት እወድሃለሁ መባል ነው። በዚሁ አጋጣሚ እወድሻለሁ ወይም ደግሞ እወድሃለሁኝ የሚል አካል ከሌለ እኔ እንደምወድህ ልታውቅ ይገባሃል። ሁላችሁንም እወዳችኋለሁ።
መንዙማ በሚል ስሜት በዚህ በሽርክ የታጨቀ ቁጥር ስፍር የሌለው አሁን ድረስ አዳዲስ የሚወጡ መንዙማ ጭምር በወጠጤዎች የሚወጡ መንዙማ የሚባሉ።
ወጠጤ ወጠጤ አይ ተመቸኝ። ፈገግታ ለሱና ነው። ፈገግ እያላችሁ አባ ወጠጤ አያችሁ የመንዙማውን ክፋት፣ የአላህን መብት፣ የአላህን ችሎታ አምጥቶ አባቴ ለቀብር እንትና ዘለው ምናምን። እንቀጥል።
በሽርክ የታጨቁ ናቸው። ረሱልን ሰለላሁ ዐለይሂ ወሰለም ገውስ የሚሉ፣ አዳኝ የሚሉ፣ አዳኝ ማን ነው?
አላህ።
አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግራቸውን ቢሰሙ ምን ያህል እንደሚሳቀቁ፣ ምን ያህል እንደሚከፉ፣ እንደሚቆጡ አስተውሉት።
ወላሂ እውነቱን ነው። ነቢያችን ሰለም በዚህ ዘመን ቢኖሩ ኖሮ ያፍሩብን ነበር። በዚህ ዘመን ቢኖሩ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ስንል ምን ይሉን ነበር? ምን ያህል ይታዘቡን ነበር ብለን ራሳችንን ጠይቀን እናውቃለን?
ሰይዲ ብሎ ያላቸውን ሰው ተቃውመዋል። ሰይድ ሆነው ሳሉ አሰይዱ ሁወ አላህ ብሎ ተቃውመዋል። ይህን ቃል ቢሰሙ ምን ሊሉ እንደሚችሉ አስቡ። መቼም መላኢካ ይመዘግባል፣ አላህም ይሰማል፣ ያያል። ተውበት ካላደረጉ በስተቀር እነዚህ በነቢዩ ስም ሽርክን የሚያስፋፉ፣ ነቢዩን እወዳለሁ በሚል ሽፋን፣ ነቢዩን ሰለላሁ ዐለይሂ ወሰለም መድሕ እናደርጋለን በሚል ሽፋን የነቢዩን አስተምሮት እየተቃረኑ ነቢዩን የሚቃወሙ፣ ነቢዩን አወድሳለሁ በሚል ሽፋን ነቢዩን መቃወም ሰለላሁ ዐለይሂ ወሰለም አጂብ ነው።
እንግዲህ ሰምታችኋል። እውነቱን ነው። እያየ ነው ያለው ነገር አልፊ ሰለላሁ ዐለይከ እየተባለ በማን ስም ነው የሚጨፈረው? በነቢያችን ሰለላሁ ዐለይሂ ወሰለም ስም። አርሂቡ ነቢይ እየተባለ የሚጨፈረው ማን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ስም። ኑልኛ ነብይ ከየት ነው የሚመጡት ስትል
ነቢዩን እንወዳለን በሚል ሽፋን ነቢዩን መቃወም ሰለላሁ ዐለይሂ ወሰለም የደከሙበት፣ የለፉለት፣ የደሙለትን ተውሂድ አፈርድቼ ሲያበሉ እሳቸው እንዳለን በሚል ሽፋን፣ እሳቸውን እናመሰግናለን እናወድሳለን በሚል ሽፋን የሚደረገው ኩፍር ሽርክ ዘግናኝ ነው። ለማን ነው የሚዘገንነው? የረሱሉን ሐያት ላወቀ ሰለላሁ ዐለይሂ ወሰለም ምን ነበር፣ በምን ነበር ለአላህ ክብር ምን ያህል ተቆርቋሪ ነበሩ? ከመካ ወደ መዲና ለምን ተሰደዱ? እያንዳንዱ ዘመቻ ለምን ተካሄደ? ለምን ተራቡ? ለምን ተጠሙ? ለምን ደሙ? ለምን ቆሰሉ? የአላህን ክብር ማስጠበቅ ነው። ለግል ክብራቸው አልነበረም። አሁን ግን የእርሶን ክብር እናስጠብቃለን በሚል ሽፋን የእሳቸውን አስተምሮ አፈርደች የሚያበሉ ወጠጤዎች በዝተዋል በአሁን ጊዜ።
ሳህ ወላሂ ብዙዎቻችን
ረሱል የሚሰጥ ወይ ለሆነ መላይካ ወይም ለሆነ ዓሊም ወይ ለሆነ ሸኽ የሚሰጥ መንዙማ በሚል ስም
أفطرت. رواه أبو داود ولكنه حديث ضعيف، حديث ضعيف. إذا كنت تبغى تقوله ما في مشكلة، لكن أهم شيء ما تعتقد أنه النبي عليه الصلاة والسلام هو اللي كان يقوله. طيب، الأفضل والأكمل والأمثل تقول اللي قاله النبي عليه الصلاة والسلام. روى أبو داود ولكن هذا حديث صحيح أن النبي صلى الله عليه وسلم كان يقول: ذهب الظمأ وابتلت العروق وثبت الأجر إن شاء الله. هذا تقوله بعد الفطور، بعد الفطور. طيب ليش إن شاء الله؟ حتى الإنسان لا يجزم بالقبول إن الله سبحانه وتعالى قبل صيامه، تأدبا مع الله سبحانه وتعالى، ما في تألي ولا يعجب بعمله. ما يقال عند الإفطار؟
حديث اللهم لك صمت وعلى رزقك أفطرت رواه أبو داود ولكنه حديث ضعيف، حديث ضعيف.
አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እድለኛ ከሆናችሁ ትዳር መስረታችሁ ከሚስቶቻችሁ ወይም ከባልሽ ጋር ታፈጥሪያለሽ። በጣም እድለኛ ከሆናችሁ ደግሞ ትዳር መስረታችሁ ልጆች ወልዳችሁ ከእናት ከአባቶቻችሁ ከወንድማችሁ ከእህቶቻችሁ ጋር አንድ ላይ ሆናችሁ በአንድ ቤት ታፈጥራላችሁ። እድለኛ ካልሆናችሁ ላጤ ሆናችሁ ብቻችሁን፣ አሊያም ደግሞ በጣም እድል ከሌላችሁ ሁሉን ነገር ኑሯችሁ ብቻችሁን በአንድ ጁስ ታፈጥራላችሁ። በዚች ማለት ነው። እና የምር ያሳዝናል። ሐቂቀተን ትንሽ ሆድ ይብሳልና አላህ ስብሓነሁ ወተዓላ በቃ ይበለን። በስደት የምናፈጥር አላህ ያድርገን። እና የምመክራችሁ ነገር ያላገባችሁ አግቡ፣ አግብታችሁም ብቻችሁን የተቀመጣችሁ እባካችሁ አብራችሁ ተቀላቀሉ እላለሁ።
ቤተሰቦቻቸው የሞቀ ኑሮ እንዲኖሩ ደፋ ቀና የሚሉ ወንድም እህቶች አሉ። ቤተሰቦቻቸውን ወላጆቻቸውን ለማስደሰት ደፋ ቀና የሚሉ የሞቀ ህይወት እንዲኖሩ ብርድ እንዳይነካቸው ለዓለኩም ተስጠሉን አለ። ደፋ ቀና የሚሉ ለወላጆቹ ለቤተሰቦቹ ደፋ ቀና የሚል ወንድም እህት በሙሉ አላህ ህይወታቸውን ይባርክላቸው። የቤተሰባቸውን ህይወት ለማሞቅ ደፋ ቀና የሚሉ ስራቸውን አላህ ይባርክላቸው፣ ርዝቃቸውን አላህ ይባርክላቸው። ካሰቡት በላይ አላህ በቤታቸው በረካ ያኖርላቸው። ለቤተሰቦቻቸው መስዋዕት የሆኑ ሁሉ አላህ በመልካም አይኑ ይመልከታቸው። ወለሁ ኩሉ ሸይን ብለናል። ኸይር የተባለ ሁሉ ይስጣቸው። አሚን ያ ረበል ዓለሚን። ወንድ ልጅ አድጎ ሴት ልጅ አድጋ ለእናት ለአባቷ ለወላጆቹ ያልለፋ ያልደከመ ትርጉም የለውም፣ ትርጉም የለውም። ሁሉ ነገር የሚያምረው ከቤተሰብ ጋር ነው። ሁሉ ነገር ደስ የሚለው ቤተሰቦች ሞቋቸው ማየት ነው። እናት አባት፣ ወንድም እህት፣ ታናናሾች ሞቀው እነሱ ደስ ብሏቸው ስናይ በጣም ያስደስተናል። እና ይህንን ለምትታገል ወንድሞች እህቶች በሙሉ አላህ ይባርክላችሁ።